ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ፣ ዛሬ ለአዲስ ዓመት ለ2018 የጠመቅኩትን ጠላ በአረቦች ቤት ነው ማሳያችሁ። የመሰለ ጠላ ጠምቄ እንደው ወይኔ ወይኔ እንደ ጉድ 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 ነው ያልኩት። እስከ ዛሬ ለምን አልጠመቅኩም ነው ያልኩት ራሱ ማለት ነው። እና ለምንድን ነው እስከ ዛሬ ያልጠመቅኩት ብሎ ቆጨኝ ማለት ነው። ስንት ዓመት ስቀመጥ እዚህ ጠላ ይሄን የመሰለ ጠላ ጠምቄ አላቅም። አረብ ሀገር 7 ዓመት ስኖር እንደዚህ አይነት ጠላ ጠምቄ አላቅም። ስለዚህ ቆጨኝ እላችኋለሁ። ቆጨኝ፣ የእስከ ዛሬው ቆጨኝ። ስለዚህ አሰራሩን ላሳያችሁ ዛሬ እስከ መጨረሻ ድረስ እዩት። በጣም ነው የሚጣፍጠው። ያው የኢትዮጵያን ጠላ ያስንቀን ነው የምላችሁ። ያን የመሰለ ጠላ ነው የጠመቅኩት ለአዲስ ዓመት ማለት ነው። እና እንዴት እንዴት እንደማዘጋጀው ላሳያችሁ። እዚህ ጋር እንደምታዩት ቀረፋ፣ ሊሞን፣ ቴምር አንድ ላይ አለኝ። ቀረፋ ማለት የሻዩ ቀረፋ ማለት ነው እሱ እና ሌሞኑ ቴምሩን በአንድ ላይ ውሃ አርጌ ከባሊ ውስጥ አደረግኩትኝ። አንድ ፍንጃል ስኳር አደረግኩኝ። አንድ ፍንጃል ስኳር ያረኩት ያው እንዲያፈላው ነው። ይሄ ደግሞ ከመቀሌ የመጣ ማር፣ ያው ኢትዮጵያ ሄጄ ስለነበረ ከመቀሌ ማር አምጥቼ ነበረ። የመቀሌ ማር ትንሽ አረግበታለሁ። ከአንድ ላይ ሲሆን ያው ይፈላን ማለት ነው። ይፈላን ይብላላን። በጣም ቆንጆ ጠላ ነው የሚሆነው። እዚህ ጋር እንደምታዩት ደግሞ እንትን አለ፣ ብርቱካን ቆራርጫለሁ። አንድ አምስት የሚሆን ብርቱካን። እኛ ሶስት ነን፣ ሶስታችን የምንጠጣነን ማለት ነው። ሶስታችን አዲስ ዓመትም ስለሆነ እንግዲህ ፈታ እንልበታለን ብለን በደንብ ነው ያዘጋጀነው በትልቅ ባሊ ማለት ነው። እና እዚህ ጋር እንደምታዩት ዛሬ እንግዲህ ዛሬ ዘፍዝፌ እንደዚህ አድርጌ እንደዚህ ሆኖ ማለት ነው ያድራን። ተጠንስሶ ጥንስስ ማለት ነው። ይሄ አሁን ጥንስስ ይባላል። አሁን ይሄ ተጠንስሶ እንደዚህ ካደረ በኋላ ነገ ደግሞ ምን አደርግበታለሁ? እስከ መጨረሻ ተከታተሉኝ። እንደዚህ አድርጌ አሳድረዋለሁኝ። ፍሬውንም አላወጣሁትም፣ ምንም አላልኩትም። ዝም ብዬ ዘፈዘፍኩት ማለት ነው። እንግዲህ እንደምን አደራችሁ እላችኋለሁ። ዛሬ ደግሞ የማሳያችሁ ምንድን ነው የምጨምርበት። ያያችሁት ፈልቶ ነው ያደረው። ይኸውላችሁ ፈልቶ ነው ያደረው። አንድ ላይ ማሩና ስኳሩ ነው የሚያፈላው፣ ብርቱካኑ ምንም ሲሆን እና ፈልቶ ነው ያደረው። እንደምታዩት ተብላላ። ሌላ ነገር ምንም የጨመርኩበት ነገር የለም። ቴምር፣ ስኳር፣ ሌሞን፣ ብርቱካን፣ ማር አርጌበታለሁ። ስኳርም ትንሽ አንድ ፍንጃል የሚሆን ስኳር አርጌያለሁ እንዳያችሁት ማለት ነው። አሁን ደግሞ እንደዚህ በደንብ አርጌ እሽት አደርገዋለሁኝ። እሽት አደርገዋለሁ በደንብ እንዲጣፍጥ ነው የምላችሁ። እንደዚህ አርጌ እሽት ካደረኩት በኋላ የቴምሩ ያው ግማሽ እሽጉ አለ አይደለ? ግማሽ ነው ያደረኩትኝ። የተፈታ ትንሽ ነው የተበላለት፣ እሱም ሙሉ ማለት ነው እንግዲህ እሱን ነው ያደረኩት። ብዙ ነው ቴምሩም ራሱ። እንደዚህ አርጌ ብርቱካኖቹን በደንብ እሽት አደርጋቸዋለሁ። ለምን እንዲጣፍጥ ማለት ነው። እና የአረቦቹ ኩብዝ 3 ብር የሚሸጠው ኩብዝ ታውቁታላችሁ። ይሄ ከፉል ጋር ከማንኛውም ጋር ኩብዝ የሚበሉት እሱ ኩብዝ ፎሮን ውስጥ አድርጌ እንትን ብየዋለሁ። በደንብ አድርጌ ከለሩን እስከሚቀይር ድረስ እንትን ብየዋለሁ። ልክ አለ አይደለ ሀገራችን ጠላ ቂጣ ምናምን እንደሚሰራው ማለት ነው። አጥቁሬዋለሁ ኩብዙን ራሱ። እሱን ስብርብርብር አድርጌ ያው አመት በዓል እንደመጣ ስለማቅ በፌስታል ቋጥሬ አስቀምጬው ነበረ። ሲተርፍ ሲተርፍ ዝም ብዬ አንዳንድ ኩብዝ ምናምን አስቀምጣለሁ ነበርኩትና አሁን ከዚህ ላይ ያንን ያሳረርኩትን ኩብዝ እጨምረዋለሁ ማለት ነው። ልክ እንደ ጠላ ቂጣ ማለት ነው። አሁን ይሄ ተብላልቶ ስላደረ እንደነገርኳችሁ ይሄን ኩብዙን ይኸውላችሁ ስብርብር አድርጌ ይኸው አመት በዓል ሲመጣ እንደዚህ አድርጌ አስቀምጬው ነበር ማለት ነው። አሳረሬ ፈሮን ውስጥ ነው ያሳረርኩት። ይኸውላችሁ ይህ አሁን ጠላ ቂጣ ማለት ነው። በፌስታል ቋጥሬ አስቀምጬው ነበር። ከዛ ይህንን እንደዚህ አድርጌ አሁን ጠላ ቂጣ ማለት ነው። ይሄ ጨመርኩት ማለት ነው። እና ጨመርኩትኝ። ይህንን ደግሞ በደንብ አድርጌ እሽት አደርገውና አሳድረዋለሁ። ከዛ እንትን እለዋለሁ። እንደዚህ ካረኩት በኋላ ውሃም እሞላበታለሁ። ውሃ ሙልት አድርጌ አሳድረዋለሁ። ከዛ ለነገ አሪፍ ጠላ ይሆናል ማለት ነው። እና እንደምታዩት አሁን ዝፍዝፍ አድርጌዋለሁኝ። ውሃም አረግበታለሁ በደንብ ራስ ብሎ በደንብ እዛው ራስ ይላልኝ። አሁን ይሄን ሲያድር በጣም ቆንጆ ነው እንትን የሚለው።
ያው ተዘፍዝፎ ያኛው ስላደረ
ግን ብርቱካን ጨምርበት፣
ብዙም በአንድ ጊዜ ነው የሚረሳው።
ጨምርበት ብርቱካን።
አሁን ይሄ ውሃው ከታች ነው የሚሆነው። ይሄ ደግሞ እንደዚህ ነው የሚሆነው ማለት ነው። አያችሁት? አሁን እንደምታዩት ጥንስሱ ተጠንስሶ ነበረ። አሁን ያው ጥንስስ ማለት ነው። በበነጋው ደግሞ ምን አደረግኩኝ? በሁለተኛው ቀን ምን አደረግኩኝ?
ብልሃት ማለት አየሽ፣
አያችሁታ? ትናንትና የጠነሰስኩት ጥንስስ ጠላ ቂጣው ምናምን ከገባበት በኋላ ይሄን መስሎ አደረ። ይሄን መስሎ አደረ። አሁን ባሊውን ራሱ አጠንኩት፣ በክሰል አጠንኩት። ቀረፋ ነው ያጠንኩትኝ። ቀረፋና ሄል ባሊውን አጠንኩት። ብታይ ሽታው ራሱ በጣም ነው ደስ የሚለው። ሽታው በጣም ነው የብርቱካኑ የሎሚኑ ማሩ ምናምን ሲሆን በጣም ሽታው በጣም ነው ደስ የሚለው። በጣም ነው የሚጣፍጠው። አሁን በደንብ አሸሁት። በዚህ በእንትኑ በደንብ አድርጌ አሸዋለሁኝ። ከዛ ውሃ ሞልቼው ነው የማድረው ማለት ነው። ውሃ ሞልቼ አድረዋለሁ። ከዛ ውሃ ሞልቼ ካሳደርኩት በኋላ ደግሞ እንትን ይላል፣ ጥልል ብሎ ያድርልኛል ማለት ነው። አያችሁት? ይህ አሁን ጥንስስ ነው። ሽታው ራሱ በጣም ነው ደስ የሚለው በእውነት። እና አሁን እንደምታዩት ወደ አንድ ትልቅ ባሊ ነው የገለበጥኩት። ይቺ ትንሽ ስለሆነች ወደ ትልቅዬ ባሊ ውሃ ልሞላው ስለሆነ ወደ ትልቅዬ ባሊ ነው የገለበጥኩት ማለት ነው።
ሙዩ ሙዩ።
አሁን ወደ ትልቅ ባሊ ገልብጨዋለሁ። አሁን ውሃ አርግበታለሁ። ውሃ በደንብ አርጌ አርግበታለሁኝ።
በሱ ተመላልሰሽ በሱ ተመላልሰሽ ስለማይዘለቅ በዚህ ምሳሌው እንዴ።
እንደምታዩት አያችሁት? ውሃውን ሞላሁ። ውሃውን ሞልቼዋለሁ። አሁን ክድና አድርጌ አሳድረዋለሁ እላችኋለሁ። አያችሁት? ብዛቱን ብዙ ነው። በትልቅ ባሊ ነው ያደረኩት። በጣም ብዙ ነው። እንደዚህ ሽፍን አድርጌ ክድና አድርጌ ነው የማሳድረው። ሽፍንፍን አድርጌ ነው የማሳድረው። ፎጣውን ምናምን ድርግ አድርጌ እንደሱ ነው የማሳድረው ማለት ነው። አያችሁት? በቃ እንደዚህ ያድራነኝ። እንደዛ አድርጎ ነው የሚሰራ። አሰራሩን የምትፈልጉ ለእንግዲህ ይኸው ሰርታችሁ ጠጡላለሁ ውዶቼ። እንግዲህ ጠላውን አጥልየዋለሁኝ ላሳያችሁ። ይኸው ጠላው በብርጭቆ ላሳያችሁ። ይህን ይመስላል። ሁላችሁ ምን የመሰለ ምርጥ ጠላ ነው የጠመኩት እላችኋለሁ። አሁን አጥልሏን ይሄ ነው። ይሄን ይመስላል የቴምር ጠላ።